የውሃና ኤነርጂ ሚኒስቴር መረጃ እንደሚያሳየው ከፈረንጆቹ አቆጣጠር 2018 እስከ 2022 ሀገራዊ የኃይል አቅርቦት በ9 በመቶና ከውሃ የሚገኘው የኤሌክትሪክ ኃይል አቅርቦት ደግሞ በ23% አድጓል። በአንጻሩ በእነዚህ ጊዜያት ከነፋስና ከፀሐይ የሚገኘው ታዳሽ ኤሌክትሪክ ኃይል ግን በ35% የቀነሰ ሲሆን፣ ኢትዮጵያ ከውሃ በሚመነጭ የኤሌክትሪክ ኃይል አቅርቦት ላይ ከ97% በላይ ጥገኛ እንደሆነች ያሳያል። ከፀሐይ የሚገኘውን ኤሌክትሪክ ኃይል በእጅጉ ያሳድጋል የተባለለትና 400 ሜጋዋት አቅም ማመንጨት የሚያስችለው ስምምነት በውሃና ኤነርጂ ሚኒስቴርና በዓለም አቀፉ የፀሐይ ኃይል ህብረት ወይም ISA መካከል ተፈርሟል። የውሃና ኤነርጂ ሚኒስትር ዴኤታው ዶክተር ኢንጂነር ሱልጣን ወሌ ኢትዮጵያ ከፀሐይ ኃይል ኤሌክትሪክ የማምረት ከፍተኛ አቅም ቢኖራትም አምርታ እየተጠቀመች የምትገኘው ከ9 ሜጋዋት ያልበለጠ ነው ብለዋል። ከፀሐይ የሚገኘው ኤሌክትሪክ አቅም ለማሳደግ ተጨማሪ ስራዎችን መስራት እንደሚገባ ያነሱት ሚኒስትር ዴኤታው፣ ከህብረቱ ጋር የተፈረመው ስምምነትም ከዝናብ ውሃ ጥገኝነት ለመላቀቅና የመስኖ አቅምን ለማሳደግ፣ በምግብ ዋስትና ራስን ለመቻል እንዲሁም በነዳጅ የሚሰሩ የውሃ ፓምፖችን በፀሐይ በሚሰሩ የውሃ ፓምፖች ለመቀየር ከፍተኛ አስተዋጽኦ እንደሚያበረክት ገልጸዋል።
እንደሚታወቀው እንግዲህ ኢትዮጵያ ከፍተኛ የሆነ የ solar energy አላት። ሆኖም ግን ያን የ solar energy እስካሁን ድረስ ጥቅም ላይ የዋለው እዚህ ግባ የሚባል አይደለም። ካለን ከፍተኛ እምቅ የ solar energy እስካሁን ድረስ ወደ ከ9 ሜጋዋት ያልበለጠ ነው እስካሁን ድረስ ጥቅም ላይ እየዋለ ያለው። ሆኖም ግን ከተለያዩ የልማት አጋሮች ጋር ይህንን ዘርፍ ለማሳደግና ጥቅም ላይ ለማዋል እየሰራን እንገኛለን። ወደ 400 ሜጋዋት አቅም ያለው solar energy ፕሮጀክት ተፈራርመናል። የዚህ ፕሮጀክት ዋና እስካሁን ድረስ እንግዲህ በ solar energy ላይ ያመነጨነው ትልቁ ሀብታችን ወይም አቅማችን ወደ 2 ሜጋዋት ብቻ ነበር። Whereas ግን ዛሬ የተፈራረምነው ወደ 400 ሜጋዋት አቅም ያለው ነው። ይሄ እንግዲህ በጣም አስደማሚ ነው። በቀጣይ ኢትዮጵያን በምግብ ዋስትና ራሷን እንድታረጋግጥ በዝናብ ላይ ብቻ ጥገኛ መሆን እንደማይቻል ስላመን፣ በዓለማችን ላይ ደግሞ አንድም አገር የለም፣ አንድም አገር በዝናብ ጥገኛ ሆኖ ግብርና transform ማድረግ የለም። Solarization ወይም የፀሐይ energy ን ስንጠቀም ከበካይ ጋዞች ነፃ የሆነ ቴክኖሎጂ ነው። ስለዚህ አሁን የጀመርነውን የ decarbonization ከፍተኛ ትኩረት፣ ከፍተኛ አስተዋጽኦ ይኖራል ማለት ነው።
የዓለም አቀፉ የፀሐይ ኃይል ህብረት ዋና ዳይሬክተር አሺሽ ካና በበኩላቸው ለፕሮጀክቱ ትግበራ የሚያስፈልገውን የገንዘብ መጠን በቀጣይ በሚወጣ ጨረታ እንደሚወሰን ገልጸው፣ ዓለም አቀፍ ተሞክሮችን በመቃኘት ትንሹ የገበያ ዋጋ እንደሚወሰድ አንስተዋል። ከዚህ ባሻገር ግን በቀጣዮቹ ከ3 እስከ 6 ወራት ውስጥ ዝርዝር የፕሮጀክት እቅድ በጋራ እንደሚዘጋጅ ገልጸዋል።
Very exciting agenda. Perhaps we'll do some solar rooftops as well.
በጣም ወሳኝ ጉዳይ ነው። በስምምነቱ ላይ ከፀሐይ ኃይል የሚመነጩ ጣሪያዎችን ግንባታም ይካሄዳል። እነዚህም አስፈላጊዎች ናቸው። በቀጣዩ ከ3 እስከ 6 ወራት ውስጥ ለእያንዳንዱ ስራዎች የተብራራ ዝርዝር የፕሮጀክት እቅድ የሚዘጋጅ ሲሆን፣ የትብብር ስትራቴጂ ደግሞ በመጪው 6 ወር ውስጥ ይጠናቀቃል። ወሳኝ እርምጃዎች በተወሰኑ የጊዜ ገደብ ውስጥ ተቀምጠዋል። ምክንያቱም ስትራቴጂያችን ሀሳቦችን ወደ ትግበራ ማዋል ነው። እኛ የምንፈልገው ለኢትዮጵያና ለሕዝቦቿ የትግበራ አጋር መሆን ነው።
We want to be implementation partners to Ethiopia and its people.
በተጨማሪም በኤሌክትሪክ ኃይል ማመንጫ ግድቦች አካባቢ በሚተኛው ሰው ሰራሽ ሐይቅ ላይ የፀሐይ ኃይል ማመንጫ መሳሪያዎችን በመዘርጋት ከፀሐይ የኤሌክትሪክ ኃይል ማመንጨት መታቀዱን ያነሱት ሚኒስትር ዴኤታው ዶክተር ኢንጂነር ሱልጣን፣ በጊቤ የኃይል ማመንጫ ላይ በቅርቡ የሙከራ ትግበራ እንደሚጀመርም እንዲህ አብራርተዋል።
ኢትዮጵያ ከፍተኛ የሆነ reservoir ኦች አሏት፣ የኃይል ማመንጫዎች አሏት፣ ግድቦች surface area ኣቸው በጣም ትልቅ ነው። ሰፋ ያለ መሬት ነው የሚይዘው፣ ውሃም አለ እዛ ጋር። ስለዚህ እነሱን ደግሞ floating solar፣ ተንቀሳቃሽ የሆነ ሶላር፣ ሲሞላም ከፍ የሚል ሲያንስም ዝቅ የሚል floating solar ለመጨመር እያሰብን እንገኛለን። ጊቤ አካባቢ ለሙከራነት የሚጀምረው ነገር አለ። እንዲሁም አንዳንድ ሀይቆችም እንደዛው። ጥቅሙ ምንድን ነው? አንደኛ ውሃው እንዳይተን ራሱ ይከላከላል። ሁለተኛ ደግሞ energy እናመነጫለን ነው። ስለዚህ እሱም አንዱ ከ International Solar Alliance ጋር እቅዱ አለ፣ ውሎ አለን። የዓለም አቀፍ የተለያዩ ሀገራት ይህን ቴክኖሎጂ ይጠቀማሉ። እኛ ጋር ፍላጎቱ አለ፣ ውሃው አለ፣ ግድቦቻችን አሉ፣ ፀሐዩ አለ፣ evaporation ኑ አለ፣ ትነቱ አለ። ስለዚህ ጥቅሙ በጣም ብዙ ስለሆነ ያም ጋር እዛ አካባቢም ውሎች አሉንና በቀጣይ የምንሰራቸው ናቸው። የሚጀምረው ግን ጊቤ hydro power ፕሮጀክት ላይ የሚሆነው።
ስምምነቱ በተለይም የገጠርና የከተማ ኢኮኖሚን በተቀናጀ መልኩ ለማስተሳሰር አስተዋጽኦ የሚያበረክት ይሆናል ተብሎ የሚጠበቅ ሲሆን፣ በተጨማሪም በማዕከላዊ ኢትዮጵያ 100 ኪሎዋት የሶላር ኃይል ጥቅም ላይ የሚያውል ፕሮጀክት ለመተግበርም ስምምነት ላይ ተደርሷል።